በ2011 የመጀመሪያ ሩብ ዓመት ወደ ውጭ ከተላከ ስጋና የስጋ ተረፈ ምርት 27 ሚሊዮን የአሜሪካን ዶላር ገቢ መገኘቱ ተገለጸ። እቅዱ 60% አፈጻጸም ማስመዝገቡን የኢትዮጵያ ስጋና ወተት ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር ኃይለስላሴ ወረሰ ለኢዜአ ተናግረዋል። በስራ ውስጥ በሚገኙ 14 የኤክስፖርት ቄራዎች አማካኝነት ባለፉት 3 ወራት 7000 ቶን ስጋና የስጋ ተረፈ ምርቶች ወደ ተለያዩ የመካከለኛው ምስራቅ ሀገራት መላካቸውንም አክለዋል። በአሁኑ ወቅት በብዛት ወደ ውጭ እየተላከ ያለው የበግና የፍየል ስጋ እንደሆነ የገለጹት ዋና ዳይሬክተሩ በቀን ከ300 ቶን በላይ ስጋ ማምረት የሚችለው ኦላና ዘመናዊ ኤክስፖርት ቄራ ወደ ስራ መግባቱንና ተጨማሪ አቅም እንደሚፈጥር አስረድተዋል። አገሪቱ ከዘርፉ በዘንድሮ የበጀት ዓመት 190 ሚሊዮን የአሜሪካን ዶላር የውጭ ምንዛሪ እንድታገኝ መታቀዱ ይታወሳል።